ላይ በተወዳጁ የእንግሊዝ ፕሪምየር ሊግ ዛሬ እጅግ ተጠባቂ ጨዋታ ይደረጋል። ምሽት 12 ሰዓት ከ30 ሲል ታላቁ ጨዋታና የጉዳት ሳይኮሎጂውን ጦርነት በዛሬው ፕሮግራማችን የምንዳስሰው ነው። ተማሪው ከአስተማሪው ጋር የሚፋለምበት ጨዋታ ነው። የተጫዋቾቹን የጉዳትና የብሔራዊ ቡድን ጨዋታ አቋርጠው የመውጣት ዜና የተመለከቱና ያደመጡ ደጋፊዎቹም ሆኑ እግር ኳስ አፍቃሪያን ጉዳታቸው ቀላል ነው፣ እስከ መቼ ያቆያቸዋል የሚል ጥያቄን ሲያነሱ መልስ የሚሰጥ አካል ተፈልጎ አይገኝም። ለታላቁ ጨዋታ መድረስ አለመድረሳቸው ከሁለቱ ወገን ይፋዊ መግለጫና አስተያየት አይሰጥም። የ2023/24 የእንግሊዝ ፕሪምየር ሊግ ወደ መገባደጃው እየተቃረበ ነው። የመጨረሻዎቹን የ10 ዙር ጨዋታዎች ከፊታችን ሰድሮ እየጠበቀን ይገኛል። የፊታችን እሁድ ማለትም ዛሬም በኢቲሃድ ስቴዲየም በማንቸስተር ሲቲና አርሰናል መካከል የሳምንቱንም የዓመቱንም ታላቁን ጨዋታ ያካሂዳል። ይህ ጨዋታ ስለ ዋንጫው መዳረሻ ፍንጭ ይሰጣሉ ተብለው ከሚጠበቁት መካከል አንደኛው ነው። ይህ ጨዋታ ለሁለቱም በብዙ መመዘኛዎች ትርጉሙ ትልቅ ነው። ሲቲዎች ባለፉት ዓመታት በሊጉ ላይ ተንደላድለው ከተቀመጡበት ዙፋን የሚነቀንቅና የሚያነሳቸውን አይፈልጉም። ለዚህ ደግሞ መክፈል ያለባቸውን ሁሉ ከመክፈል አይቆጠቡም። ይህ ጨዋታ በተለይም ለአርሰናሎች ትርጉሙ የላቀ ነው። መድፈኞቹ ባለፈው የውድድር ዓመት ዋንጫውን ከመሳም የተከለከሉት በሲቲ መሆኑ ሲታወስ ይህ ጨዋታን በጉጉት ይጠብቁታል። ይህ ጨዋታም ካለፈው የውድድር ዓመት የተማሩባቸውን ነገሮች እንዲሉም የሚያስመለክቱበትንና የአምና ቁስላቸውን እንዲሽር በዋንጫ ረሃብም ለተዳከመው ደጋፊያቸው ብርታትና ፌሽታ መልካም አጋጣሚ ነው። መድፈኞቹ ለዚህ ጨዋታ በተለይም በውድድር ዓመቱ መጀመሪያ በኮሚኒቲ ሺልድ እና በሊጉም በኤምሬትስ ላይ ሲቲን ማሸነፋቸው የሚሰጣቸው የአእምሮ ጥንካሬ ትልቅ ነው ተብሎ ይታሰባል። የሲቲው አለቃም ፔፕ ጋርዲዮላ ከሊቨርፑል የበለጠ ለማንቸስተር ሲቲ ትልቁ ስጋት አርሰናል ነው፣ ዘንድሮ ከአምናው በእጅጉ ጠንክረዋል፣ አንድን ጨዋታ ለማሸነፍ 25 ደቂቃ ብቻ እንደሚበቃቸው እያስመለከቱ ናቸው ሲሉ ተደምጠዋል። አርቴታም ቢሆኑ ሲቲዎችን የሚመለከትበት መነጽር የተለየ ነው። የሳምንቱ ታላቅ ጨዋታ ሁለቱ ክለቦች በቀጣይ ለሚያደርጓቸው 9 ጨዋታዎች የሞራል ተነሳሽነትና የአእምሮ ጥንካሬን በመስጠትም ሚዛኑ ሲለካ በዋጋ የማይታመንና ውድ ነው ተብሎ ይታሰባል። ይህ እንደመሆኑ አሁን ላይ በሁለቱም አቅጣጫ የቃላት ውርወራና የጉዳት ዜናዎችን በማናፈስ አንዳቸው ሌላቸውን ማዘናጋት ታሳቢ ያደረገ የሳይኮሎጂ ጨዋታ እየታየ ይገኛል። ታላቁ ጨዋታ ከመደረጉ በፊት የሁለቱ ክለቦች ወሳኝ ተጫዋቾች በጉዳት ምክንያት የ international ኃላፊነታቸውን ሳይወጡ ወደ ክለባቸው እየተመለሱ ይገኛሉ። የአርሰናሉ ቡካዮ ሳካ ለእንግሊዝ ብሔራዊ ቡድን ጨዋታ ልምምድ በሚያደርግበት ጊዜ ቀለል ያለ ጉዳት አስተናግዶ ለጥንቃቄ ሲባል ወደ መድፉ ቤት ተመልሷል። ጋብርኤል ማጋሌሽ ለብራዚል ብሔራዊ ቡድን ከተጠራ በኋላ በቀላል ጉዳት ምክንያት ብሔራዊ ግዳጁን ሳይወጣ ተመልሷል። የብራዚላዊው መመለስ ለጥንቃቄ ነው ሲባል ከሚል ውጪ ምክንያቱ ግን በቅጡ አልተገለጸልንም። ማርቲኔሊ ከጉዳት በኋላ ከብሬንትፈርድና ፖርቶ መጫወት ያልቻለ ሲሆን አሁን ላይ በተወሰነ መልኩ ልምምድ እያደረገ ሲሆን ለዚህ ጨዋታ የመድረስ እድል እንዳለውም የሚታወቅ ነገር ነው። የክለቡ አለቃም የተለየ ለውጥ የለም፣ ነገር ግን ለቀጣይ ጨዋታ ሁሉም እንዲገኙ ጥረት እናደርጋለን ከማለት በዘለለ ትንፍሽ አላሉም ነበር በጋዜጣዊ መግለጫቸው። ማንቸስተር ሲቲዎች የተጫዋቾች ጉዳት ጎብኝቶናል ለማለትም ጊዜ አላባከኑም። የክለቡ ወሳኝ የተከላካይ መስመር ተጫዋች የሆነው ካይል ዎከር ባሳለፍነው ቅዳሜ በእንግሊዝና ብራዚል መካከል በነበረው ጨዋታ ላይ ሜዳ ውስጥ መቆየት የቻለው ለ20 ደቂቃዎች ብቻ ነው። በጉዳት ሰበብ ወደ መልበሻ ቤት ሮጦ ሲገባ ታይቷል። ሌላኛው እንግሊዛዊ ጆን ስቶንስም በተደረገው የእንግሊዝና የቤልጅየም ጨዋታ ላይ ከ10 ደቂቃ በላይ ሜዳ ላይ አልታየም። ስለ ኬቨን ዴብሮይና ሲጠየቅም ጋርዲዮላ የሚመልሰው ስለሌለው ዝምታ ነው መልሱ። የተጫዋቾችን የጉዳት ብሎም የብሔራዊ ቡድን ጨዋታዎችን አቋርጦ የመውጣት ዜና የተመለከቱና ያደመጡ የየክለቦቻቸው ደጋፊዎችም ሆነ እግር ኳስ አፍቃሪያን ጉዳታቸው ቀላል ነው፣ እስከ መቼስ ያቆያቸዋል የሚል ጥያቄን ሲያነሱም መልስ የሚሰጥ አካል ተፈልጎ አይገኝም። ለታላቁ ጨዋታ መድረስ አለመድረሳቸው ከሁለቱ ወገን ይፋዊ መግለጫና አስተያየት አይሰጥበትም። ይሁንና በጉዳዩ ላይ ሰፊ ትንታኔን፣ ጥልቅ ምልከታን የሚያጋሩ መገናኛ ብዙሃንና የስፖርቱ ጠቢባንም ከታላላቅ ጨዋታዎች አስቀድመው የቃላት ጥዝጥዞችንና መሰል የውሸት ተጫዋች ጉዳት ዜናዎችን የሳይኮሎጂ ጦርነት የተለመዱ መሆናቸውን ያመላከቱ ሲሆን የሁለቱ ክለብ ተጫዋቾች ከብሔራዊ ቡድኑ በላይ የሊጉን ጨዋታ አስቀድመውና በታላቅ ፍልሚያ ተካፋይ ለመሆንም የመልበሻ ትኬት የቆረጡበት ፍጥነትና የፈጠሩትም ምክንያት ግን አግራሞትን እያጫረባቸው እንደሆነ ገልጸዋል። የክለቦቹም ሆነ የተጫዋቾቹ ተግባር ድምር ውጤትን ለማሸነፍ ካለም ፍላጎት የሚመነጭ መሆኑን መዘንጋት እንደማይገባም ላያስገነዝቡ አላለፉም።
የታላቁ ጨዋታን መልክ ያሳምሩ በሚል የተለዩ ተጫዋቾችን ደግሞ እንመልከት። በታላቁ ጨዋታ ላይ ማራኪ ቀለም መፍጠር የሚችሉና ለክለባቸው አሸናፊነትም በእግራቸው ውብ ምስል የሚስሉ ተጫዋቾች በታሪክ መዝገብ ላይ ስማቸው በደማቁ የሚጻፍ ይሆናል። ዛሬ በኢቲሃድ ስቴዲየም በማንቸስተር ሲቲና አርሰናል መካከል የሳምንቱንም የዓመቱንም ታላቅ ጨዋታ ያደርጋሉ። ይህ ጨዋታ ስለ ዋንጫው መዳረሻ ፍንጭ ይሰጠናል ተብሎ ከሚጠበቁት መካከል አንደኛው ነው። ታላቁ ጨዋታ ከመካሄዱ አስቀድሞ ሁሉም በየአቅጣጫው ከ90 ደቂቃው ፍልሚያ በኋላ ከኢቲሃድ ሜዳ እየሳቀ የሚወጣውን አሸናፊ እየተነበየ ይገኛል። አንዳንዶች በአንጻሩ አሸናፊና ተሸናፊውን ከመተንበይ ይልቅ ጨዋታው ላይ ማራኪ ቀለም መፍጠር የሚችሉና ለክለባቸው አሸናፊነትም በእግራቸው ውብ ምስል መሳል የሚችሉ ተጫዋቾችን በመለየትና በማስተዋወቅ ላይ ይገኛሉ። ከሁለተኛው ወገን የታላቁን ጨዋታ መልክ ያሳምሩታል በሚል ከተለዩ የአርሰናል ተጫዋቾች አንደኛው ቡካዮ ሳካ ነው። በእርግጥም ሳካ ልዩነት መፍጠር የማይከብደው ተጫዋች ነው። እግር ኳስን የሚጫወተው በእውቀት ነው። ፍጥነቱ፣ የታክቲክ አረዳዱና የቴክኒክ እውቀቱም ለተቃራኒ ቡድን አሰልጣኞች ከባድ ፈተና እንደሚሆን ይታመናል። Box ውስጥ ያለው መረጋጋትና የማይጠበቅ ውሳኔም የመስጠት መቻሉ ካለው የራስ መተማመን ጋር በእጅጉ አደገኛ ከሚባሉ ተጫዋቾች ተርታ ስሙን እንዲያገኝም አስችሎታል። በጣም የሚገርም የሚደንቅ ብቃትና ተሰጥኦም አለው። በተፈጥሯቸው የግራ እግር ተጫዋቾች በቀኝ እግራቸው ጠንካራ ምቶችን የመምታትና ግብ የማስቆጠር ክህሎታቸው በጣም አነስተኛ ነው። ቡካዮ ሳካ ግን በዚህ የሚገለጽ ተጫዋች አይደለም። እንግሊዛዊውን ወጣት ተጫዋች አደገኛ ከሚያስብሉት መገለጫዎች አንዱም በቀኝ እግሩ የሚጠቀም መሆኑ ነው። ብዙ ጊዜ በቀኝ እግሩ ተጠቅሞ ግብ ከማስቆጠር ጎን ለጎን ግራውን ሲጠብቁ ኳሱን ወደ ቀኝ እግሩ አዙሮ ለጓደኞች የሚያሻግሯቸው ኳሶች ወደ ግብ የመቀየር እድላቸው ከ40% በላይ እንደሆነ ይነገራል። ይህ አቅም በተፈጥሮ ያገኘው አይደለም፣ በጠንካራ ስራ የመጣ አቅም ነው። እንደሚታወቀው እግር ኳስ ንክኪና ጥፋት የታጀበ ውድድር ነው። አንዳንድ ተጫዋቾች ለንክኪና ጥፋት ይበልጥ ተጋላጭ ናቸው። ከነዚህ ተጫዋቾች መካከል አንደኛው ቡካዮ ሳካ ነው። እሱ ብልህ፣ አደገኛና ኳሱን እግሩ ስር ስትገባ መቼ ለጓደኞቹ እንደሚለቅ፣ መቼ ተጫዋቾችን ማለፍ እንዳለበትና መቼ ወደ ጎል መሞከር እንዳለበት ጠንቅቆ ያውቃል። ይህ እንደመሆኑም ተጋጣሚ ክለቦች የምንጊዜም አይናቸው ከእርሱ ላይ መንቀል ምርጫቸው አያደርጉም። እሱን ለማስቆም ማንኛውንም አማራጭ ይወስዳሉ፣ ይተገብራሉ። መረጃዎች እንደሚያመለክቱት በ2023 የውድድር ዓመት በሊግ ከሚጫወቱና በርካታ ፋውል ከተሰራባቸው ተጫዋቾች መካከል በሶስተኛ ደረጃ ላይ የተቀመጠው ቡካዮ ሳካ ነው። መድፈኞቹ በ January ወር በይፋዊ ደብዳቤ ሳካ በዳኞች በቂ ጥበቃ እየተደረገለት እንዳልሆነም ቅሬታቸውን ማቅረባቸው ይታወሳል። የቀድሞ የአርሰናል ኮከብ ቦብ ዊልሰን ከእሁዱ ጨዋታ ከዛሬው ጨዋታ አስቀድመው ቡካዮ ሳካን ለመሳሰሉ ድንቅ ክህሎት ለያዙ ተጫዋቾች ከፍተኛ ጥንቃቄ ማድረግና በዳኞች የተሻለ ጥበቃ ሊደረግላቸው እንደሚገባ ከሚወተውቱት አንዱ ነው። የቀድሞ የመድፉ ተኳሽ ዊልሰን ሳካ የዳኞች ጥበቃ ካልተደረገለት ያለ እድሜው ከጨዋታ ውጪ ሊሆን ይችላል ሲልም ስጋት አዘል አስተያየቱን ሰጥቷል። ከሲቲ በኩል በጨዋታው ላይ ጉልህ ተጽዕኖ የመፍጠር አቅም አላቸው በሚል ስማቸው የሚነሱ ተጫዋቾች አሉ። ከእነዚህ መካከል በከፍተኛ ፍጥነት የተቃራኒ ቡድን የሚያስጨንቀውና አደጋ የሚፈጥረው ኬቨን ደብሮይና አንዱ ሲሆን ሮድሪ ሌላኛው ነው። በእርግጥም ሮድሪ የታላቁ ጨዋታ መልክን ያሳምሩታል በሚል መመረጡ ትክክል ነው። የቀድሞ የማንቸስተር ዩናይትድ የኋላ ደጀን የሆነው ጋሪ ኔቭልም አርሰናል ከጨዋታው 3 ነጥብ ይዞ መውጣት ከፈለገ ሮድሪ ላይ ትኩረት ማድረግና ተጫዋቹን ስለማቆም መጨነቅ አለበት የሚል አስተያየቱን ሰጥቷል። በእርግጥ በፔፕ በአሰልጣኝነት ዘመን በሲቲ ቤት ከደመቁ አንዱ ሮድሪ ነው። አሰልጣኙ በባርሴሎና ቤት ቡስኬትስን እንዲጠቀመው በሲቲ ቤት በሁሉም ጨዋታ ላይ ከተከላካይ ፊት እንዲገኝና ስርጭቱንም እንዲመራ የሚመርጠው እርሱንና እርሱን ብቻ ነው። ደስ ሲለውም ሮድሪን ከሁለት የማጥቃት ባህሪ ያላቸው አማካዮች ጋር ያጣምረዋል። የልጁ ጠንካራ አቅም መከላከልና ክፍተቶችን ፈጥኖ መሸፈን ብቻ አይደለም። ሌላው ቀርቶ ሜዳው ሲለጠጥበትና በግራና በቀኝ ሰፍቶበት የመስመር ማጥቃቶች ሲደጋገሙ የተጋጣሚን የመስመር ማጥቃት ለመመከትም ወደ ግራ ወደ ቀኝ የሜዳ ጠርዝ ተጠግቶ የሚያደርገው የመከላከል እንቅስቃሴዎች እጅን በአፍ የሚያስጭኑ ናቸው። አማካይ ቦታ ላይ አደገኛና ፈጣን ማጥቃቶችን በማጨናገፍ እንዲሁ መልሶ በመንጠቅም ወሳኝ ሚናን ይወጣል። አንዳንዴም ወደፊት እየተጠጋ የኳስ ስርጭቱን በነጻነት ይመራል። ይህ አካሄዱም በተጋጣሚ ቡድን የመከላከል ቅርጹን እንዲፈራርስ ያደርጋል። ሃላንድና ፎደንም ሙዝ የመላጥ ያክል ግብ ማግባት ቀላል ይሆንላቸዋል። አሁን ላይ ታላቁ ጨዋታ ሰዓታቶች ብቻ ቀርተውታል። ውጤቱም በበርካቶች ዘንድ በጉጉት እየተጠበቀ ነው። በዚህ ታላቅ ጨዋታ ላይ ማራኪ ቀለም መፍጠር የሚችሉና ለክለባቸው አሸናፊነት በእግራቸው ውብ ምስል የሚስሉ ተጫዋቾችም በታሪክ መዝገብ ስማቸው በደማቁ የሚጻፍ ነው የሚሆነው።
ከአሰልቺው የሀገራት ጨዋታ በኋላ የክለብ እግር ኳስ ከአርብ ጀምሮ ተመልሷል። አንድ ሁለት እያለ የዓለማችን እጅግ ተወዳጁ የእንግሊዝ ፕሪምየር ሊግ 30ኛ ሳምንቱ ላይ አሁን ላይ ደርሷል። ባለፉት 2 ዓመታት የዋንጫ ተፎካካሪ የሆኑት የፔፕ ጋርዲዮላው ማንቸስተር ሲቲና የሚኬል አርቴታው አርሰናል ዛሬ በ30ኛው ሳምንት ወሳኝ ፍልሚያቸውን ያደርጋሉ። በኢቲሃድ ስቴዲየም ምሽት 12 ሰዓት ከ30 ላይ አንቶኒ ቴይለር ይህንን ጨዋታ እንዲመራው የተመረጠ ነው። ማንቸስተር ሲቲ በባለፉት ስምንት ከአርሰናል ጋር ያደረጓቸውን የኢቲሃድ ስቴዲየም ጨዋታዎች ሁሉንም አሸንፈዋል። ለመጨረሻ ጊዜ ነጥብ የጣሉት በግንቦት 2016 2-2 በተለያዩበት ጨዋታ ነው። አርሰናል ዛሬ ማሸነፍ የሚችል ከሆነ ከ2007 2008 የውድድር ዓመት በኋላ በደርሶ መልስ ሲቲን ያሸነፈ የመጀመሪያው ይሆናል። ማንቸስተር ሲቲ በባለፉት 38 የኢቲሃድ ስቴዲየም ጨዋታዎች ምንም አይነት ሽንፈት አልገጠማቸውም። 33ቱን አሸንፈው አምስት አቻ ወጥተዋል። አርሰናል በ2024 ያደረጓቸውን 8 የፕሪሚየር ሊግ ጨዋታዎችን በሙሉ አሸንፈዋል። 33 ግብ አስቆጥረው የተቆጠረባቸው አራት ብቻ ነው። ማንቸስተር ሲቲ በባለፉት 58 በሜዳ ባደረጓቸው ጨዋታዎች በሙሉ ግብ አስቆጥረዋል። አርሰናል በ2004 ሊጉን ካሸነፈው አይበገሬው ቡድን በኋላ ተከታታይ 9 ጨዋታዎችን አሸንፎ አያውቅም። ዛሬ ካሸነፈ ታሪክ ለመጻፍም ይገደዳል። ማንቸስተር ሲቲ በዘንድሮው የውድድር ዓመት top 5 ውስጥ ከሚገኙ ክለቦች ያደረጓቸው አንዱም ጨዋታ ማሸነፍ አልቻሉም። ሶስት አቻና ሁለት ተሸንፏል። እንደ አርሰናል ማንቸስተር ሲቲን በፕሪሚየር ሊግ ጨዋታዎች ብዙ ጊዜ ያሸነፈ አንድም ክለብ የለም፣ 88 ጨዋታዎች። ፔፕ ጋርዲዮላ በማንቸስተር ሲቲ አሰልጣኝነት ዘመኑ አርሰናል ሁለተኛ ብዙ ጊዜ ያሸነፈው ክለብ ነው፣ 16 ጨዋታ። የአርሰናሉ ተጫዋች ዛሬ ላይ ካይ ሃቨርትስ ዛሬ የሚያስቆጥር ከሆነ በአርሰናል አምስት ተከታታይ ጨዋታዎች ግብ በማስቆጠር ከቴሪ ዳንኤል ኦንሪ በኋላ የመጀመሪያው ይሆናል። አርሰናል ከማንቸስተር ሲቲ በሁሉም ውድድሮች በታሪክ 210 ጨዋታዎችን አድርገው አርሰናል 99 ጨዋታዎችን በማሸነፍ ቀዳሚ ሲሆን ማንቸስተር ሲቲ 65 ጨዋታዎችን አሸንፏል። በቀሪዎቹ 46 ጨዋታዎች ደግሞ አቻ ተለያይተዋል። ስለዚህ ጨዋታ በርካቶች የውጤት ግምታቸውን አስቀምጠዋል። ክሪስ ሱተን የቢቢሲ ስፖርት ጋዜጠኛ ማንቸስተር ሲቲ ይህንን ጨዋታ 2-0 ያሸንፋል ሲል ነው ያስቀመጠው። ማርክ ላውረንሰን በአንጻሩ ማንቸስተር ሲቲና አርሰናል 1-1 ጨዋታቸውን ያጠናቅቃሉ ሲል ነው የገለጸው። የሁለቱ ቡድኖች አሰልጣኞች ማለትም የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ከዚህ ወሳኙ ጨዋታ በፊት ሀሳቦቻቸውን ሰጥተዋል። በዚህ የውድድር ዓመት ሶስት ዋንጫዎችን ለማሸነፍ ፉክክር ውስጥ ነን። በመጨረሻዎቹ 10 የሊግ ጨዋታዎች ወሳኝ የሆነ ፉክክርን ጀምረናል። ደጋፊው የሚችለውን እንደሚያደርግ ተስፋ እናደርጋለን። አሁን ለኛ እያንዳንዱ ጨዋታ አስፈላጊ ነው። የዛሬው ጨዋታን ማሸነፍ ከቻለን ቀጣዩ ጨዋታ እጅጉን አስፈላጊ ይሆናል ሲል ነው ሚኬል አርቴታ። በአንጻሩ ደግሞ ለመጨረሻ ጊዜ በኢቲሃድ ከነበረን ጨዋታ የዚህኛው ይለያል። የዚህ ጨዋታ ወቅት ጉዳቶች ትልቅ እጦት ውስጥ ከተውን ነበር። ነገር ግን ከዚያ ጨዋታ መማር ችለናል። አንዳንድ ጊዜ ተጋጣሚ ካንተ ፍጹም ሲበልጥ ልታደንቀው ይገባል። እኛም የዛን ወቅት እንደዛ አድርገናል። ከጨዋታው መማር እንዲሁም ከባለፈው ለመሻሻል ራስን መፈተን ያስፈልጋል ሲል ነው አሰልጣኙ የተናገረው ሚኬል አርቴታ። በማንቸስተር ሲቲ በኩል በሀገራት ጨዋታ ወቅት ጉዳት ያስተናገዱት ካይል ዎከር እና ጆን ስቶንስ ከጨዋታ ውጪ ናቸው። ማኑኤል አካንጂ፣ ኬቨን ደብሮይና እና ማቲያስ ኑኔስ ከጉዳት አገግመው ለዛሬ ጨዋታ ዝግጁ ናቸው። ግብ ጠባቂው ኤደርሰን ሞራይስ ከጡንቻ ጉዳቱ ካገገመ በኋላ በዛሬው ጨዋታ ቋሚ ሆኖ ሊጀምር ይችላል። በአርሰናል በኩል አሰልጣኝ ሚኬል አርቴታ ጉዳት ያስተናገዱት ጋብርኤል ማጋሌሽ፣ ቡካዮ ሳካ እና ጋብርኤል ማርቲኔሊ ከጉዳት አገግመው ለጨዋታው ዝግጁ ሊሆን ይችላሉ ሲሉ ተደምጠዋል። ግብ ጠባቂው ዳቪድ ራያ በውሰት የመጣበት ክለብ ብሬንትፈርድን በተቃራኒ መግጠም ስለማይችል የመጨረሻው የሊግ ጨዋታው ካለፈ በኋላ ዛሬ ግን ለጨዋታው ዝግጁ ነው። ግምታዊ አሰላለፉ በማንቸስተር ሲቲ በኩል ኦርቴጋ በግብ ጠባቂነት ይኖራል ተብሎ ይጠበቃል። ማኑኤል አካንጂ፣ ሩበን ዲያስ፣ ናታን አኬ፣ ሮድሪ፣ ኮቫቺች፣ በርናርዶ ሲልቫ፣ ሁሊያን አልቫሬስ፣ ኬቨን ደብሮይና፣ ፊል ፎደን እና ኤርሊንግ ሃላንድ በማንቸስተር ሲቲ በኩል የሚመሩ ተጫዋቾች ይሆናሉ ተብሎ ይጠበቃል። በአርሰናል በኩል ዳቪድ ራያ፣ ቤን ዋይት፣ ዊሊያም ሳሊባ፣ ጋብርኤል ማጋሌሽ፣ ኪቪዮር፣ ኦዴጋርድ፣ ጆርጂኒዮ፣ ዴክላን ራይስ፣ ቡካዮ ሳካ፣ ካይ ሃቨርትስ እና ማርቲኔሊ በዚህ ጨዋታ ላይ ሊኖሩ እንደሚችሉ የተገመቱ ተጫዋቾች ናቸው። የዛሬው ጨዋታ ምሽት 12 ሰዓት ከ30 ሲል የሚጀምር ይሆናል።